በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትዳር አንድምታው ቅዱስ ዮሐንስ አፈወርቅ እንዳስተማረው። ትርጉም በሽመልስ መርጊያ። ምዕራፍ 1 ክፍል 9። ባልና ሚስት ሊኖራቸው የሚገቡ ጠባያት። በኤፌሶን ምዕራፍ 5 ከቁጥር 21 እስከ 32 የተሰጠውን ትምህርት የሚተነትን። እግዚአብሔር ሰዎችን ቅኖች አድርጎ እንደሰራቸው እነሆ ይህን ብቻ አገኘው፣ እነርሱ ግን ብዙ ብልሃትን ፈለጉ እንዲል ጠቢቡ ሰለሞን፣ እኛ ሰዎች እግዚአብሔር ከሰራልን ተፈጥሯዊ ሥርዓት ስንወጣ ያልተገባ ባህሪ እናሳያለን። ቅድሚያ መስጠት ያለብንን በመዘንጋት ትዳራችንን የጦር ሜዳ እናደርገዋለን። ቅዱስ ዮሐንስ አፈወርቅም በየበኩላችን ሊኖሩን የሚገባንን ጠባያት በሚከተለው መልክ አቅርቦልናል። ባል ስለ ሚስቱ የሚወሩ ተራ አሉባልታዎችን ፈጽሞ አይቀበል። ሚስትም ባሏን በወጣ በገባ ቁጥር አትነዝንዘው። ለባል ትእዛዝ አክብሮት ከተቸረው ራስ የሆነው የተከበረ ከሆነ ቀሪው አካል በእርጋታ ይኖራል። ሚስት ሊኖራት የሚገቡ ጠባያት አሉ፣ እንዲሁም ባል ሊኖረው የሚገቡ ጠባያት አሉ። ይህ ቅዱስ ጳውሎስ በግልጽ አስፍሮልናል። ሚስት ለባሏ ተገቢውን አክብሮት ልትሰጠው፣ ባልም ሚስቱን ሊያፈቅራት ይገባዋል። ነገር ግን እንዴት እነዚህን ልንፈጽማቸው ይቻለናል ተብሎ ሊጠየቅ ይችላል። ለመሆኑ እንዴት ትእዛዙን ልንፈጽመው ይቻለናል ብለው ለሚጠይቁ መልሱን እኔ እነግራችኋለሁ። የገንዘብ ፍቅርን ንቀን ወደ ነፍሳችን ንጽሕና ያተኮርን እንደሆነና እግዚአብሔርን መፍራት በዓይናችን ፊት ካደረግን ብቻ እነዚህን መፈጸም ይቻለናል። ቅዱስ ጳውሎስ ለአገልጋዮቹ እያንዳንዱ የሚያደርገውን መልካም ይሁን፣ ክፉ በብድራት ከጌታ እንዲቀበል ታውቃላችሁ ኤፌሶን ምዕራፍ 6 ከቁጥር 8 ብሎ አስተምሯል። እንዲሁ ያለ ቃል ለዚህም ይሰራል። ሚስትህን አፍቅራት፣ ስለ እርሷም ብለህ ብቻ ሳይሆን ይበልጡኑ ስለ ክርስቶስ ትእዛዝ ብለህ አፍቅራት። ይህ እርሱ ለጌታ እንደምትገዙ ሚስቶች ሆይ ለባሎቻችሁ ተገዙ ከሚለው ጋር የሚተካከል ነው። ስለዚህ ሁሉን ስለ ጌታችን ብላችሁ አድርጉት። ይህም እኛን አግባብቶና አስማምቶ ሊመራን የሚችል በመካከላችን መነቃቀፍና አለመጣጣም እንዳይኖር የሚረዳን ነው። የባልና የሚስት መልካም ስምን ለማጉደፍ የሚቀርቡ ውንጀላዎች ማንም ሰው ቢሆን አይቀበል፣ ወይም ባል ስለ ሚስቱ የሚወሩ ተራ አሉባልታዎችን ፈጽሞ አይቀበል። ሚስትም ባሏን በወጣና በገባ ቁጥር በነገር አትነዝንዘው፣ ወይም በማንኛውም ሁኔታ ሚስቱን ወደ ቅናት የሚያስገቡ ድርጊቶችን ባል በጭራሽ አይፈጽም። እስቲ ንገሩኝ፣ አንተ ቀኑን ሙሉ ለጓደኞች በመስጠት ከእነርሱ ጋር ጊዜን ታጠፋለህ፣ ምሽቱን ግን ከሚስት ጋር ታሳልፋለህ። ከእነርሱ ጋር ውሎ ቆይተህ ከእርሷ ጋር በሆንክበት ጥቂት ሰዓት እንኳ እርሷን ደስ ለማሰኘት አትሞክርም። ስለምን ታዲያ እርሷ በአንተ አትከፋ? በዚህ ምክንያት በአንተ ድርጊት ሚስት ልታኮርፍ ትችላለች። በዚህ ጠባይ ለውጧ ምክንያት በእርሷ ላይ ትቆጣ ዘንድ አይገባም። ምክንያቱም ይህ ለአንተ ካላት ጥልቅ ፍቅር የመነጨ እንጂ በስንፍና ያደረገችው አይደለምና። እንዲህ አይነት ኩርፊያ ከፍጹም መቀራረብና ከሚያቃጥል ፍቅር እንዲሁም ላጣው እችላለሁ ከሚል ስጋት የሚመነጭ ነው። አዎ፣ እርሷ ስለምን አትቀና? የተዳረችበት መኝታ በሌላይቱ ቢረክስባትስ? ለበረከት የተሰጣት ሕይወት ተለውጦ በሐዘን የምትበከነከንበት ሕይወት ቢሆንባትስ? እርሷ ራሷ የሆነው ባሏን ሌላይቱ ብትነጥቅባትስ? የትዳር ሕይወቷን ባጣጠመችበት በጫጉላ ቤቷ ሌላይቷ ብትሞሸርበትስ? አዎን፣ ስለምን አትቀና? ስለምንስ አታኩርፍ? ነገር ግን መሰረቱ ሌላ የሆነ ቅናት አለ። ታዲያ ይህ እንዳይፈጠር በብዙ ስራዎቻችሁ ላይ አገልጋዮቻችሁን ኃላፊ አድርጋችሁ አትሽሟቸው። ባል የሴት አገልጋዩን፣ ሚስትም የወንድ አገልጋዩን በብዙ ስራዎቻቸው ላይ ሹሟቸው። ይህን ለመረዳት በተቀደሰ ቤተሰብ ውስጥ የተፈጸመውን እውነታ እንመልከት። ሳራ የሁሉ አባት የሆነውን አብርሃም ከገረዷ ከአጋር ጋር ይወልድላት ዘንድ ሚስት አድርጋ ወደ እልፍኙ አገባችለት። ይህን በፈቃዷ ፈጸመችው። ማንም ያስገድዳት አልነበረም። ባሏ አብርሃምስ እንኳ እንዲህ እንድታደርግለት አላግባባትም። ለረጅም ዘመናት ልጅ አልባ ሆኖ ቢኖርም ሚስቱን ሳራ ከማሳዘን ልጅ አልባ ሆኖ መኖርን ምርጫው አድርጎ ነበር። ከዚህ በኋላ ገረዷ አጋር ጸንሳ ባየች ጊዜ ግን ሳራ አብርሃምን ጌታ በአንተና በእኔ መካከል ፈራጅ ይሁን አለችው። አሁን እኔ የምለው ማንስ ቢሆን እንዲህ አይነት ንግግር ከሚስቱ ቢሰማ አይበሳጭምን? ችግርሽ ምንድን ነው? ቀድሞውኑ እኔ ከሴትዮዋ ለመድረስ ፈቃድ አልነበረም። ይህ ሁሉ አንቺ በፍላጎትሽ የፈጸምሽው ነው። ተመልሰሽ እንደ በደለኛ እኔኑ ትወቅሽኛለሽ ብሎ መናገር አልነበረበትምን? ነገር ግን የሚደንቀው እንዲህ ብሎ አንድም ቃል አለመመለሱ ነው። ምንድን ነው ያላት? እነሆ ባሪያሽ በእጅሽ ናት፣ በዓይንሽ ፊት የወደድሽውን አድርጊባት ነበር ያላት። አብርሃም ሳራ ሚስቱን ላለማሳዘን በመኝታ የተጋራትን አሳልፎ ሰጣት። ነገር ግን አብርሃም ለአጋር ፍቅር እንዲኖረው ለማድረግ ከዚህ የተሻለ ጥሩ አጋጣሚ በእርግጠኝነት ሊኖር አይችልም። መዝሙረኛው መብልን ከኔ ጋር በአንድነት ያጣፈጥክ እንዲል በአንድም መካፈል ወንበዴዎች ከጠላቶች ጋር እርቅ እንዲፈጽሙ የሚረዳቸው ከሆነ እንዴት ይበልጡኑ አንድ ሥጋ መሆን ፍቅርን አይመሰርት? አንድ መኝታን መጋራት አንድ ሥጋ መሆን ማለት ነውና። በመኝታ መጋራት አንዱ ለአንዱ ፍቅር እንዲኖረው ያደርገዋል። ቢሆንም ከነዚህ ነገሮች መካከል አንድ እሱ እንኳ እርሱን ለማሸነፍ አቅም አልነበረውም። ነገር ግን አብርሃም በራሱ ስህተት የፈጸመው በደል እንደሌለ ለማሳየት አጋርን ለሚስቱ አሳልፎ ሰጣት። ነፍሰ ጡር ስትሆን አጋርን ስለ ሚስቱ አውጥቶ ሰደዳት። ከእርሱም ስለተጸነሰ ልጅ ብሎ የማይራራ ሰው ማን ነው? ከእርሱስ የጸነሰችውን ሴት አውጥቶ ከመስደድ በላይ ምን የሚከብድ ነገር አለ? ነገር ግን ለሚስቱ ለሳራ ያለውን ፍቅር አስቀድሟልና ይህ ቅዱስ ሰው ይህን ከማድረግ አልተመለሰም ነበር። እኛም እርሱን እንምሰለው። ማንም ባልንጀራውን በድህነቱ ምክንያት አይናቀው። ማንም ከገንዘብ ፍቅር ራሱን ያርቅ። ከዚያም ሁሉን እንቅፋቶች ፍጻሜ ያገኛሉ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።